የእንጅባራ ዩኒቨርሲቲ በኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተመረቀ። ዩኒቨርሲቲው 1300 ተማሪዎችን ከመላ ሀገሪቱ ተቀብሎ በማስተማር ላይ ይገኛል። ዛሬ የተመረቀውን የእንጅባራ ዩኒቨርሲቲ አስመልክቶ አባይነህ ጥላሁን መረጃ ሊሰጠን በቀጥታ የስልክ መስመራችን ላይ ነው የሚገኘው። እንደምን ውለሃል አባይነህ? የምረቃ ስነ ስርዓቱን አስቃኘን።
እንደምን ዋልክ ተመስገን። እንግዲህ የምረቃ ስነ ስርዓቱ በዜናው መግቢያ ላይም እንደተገለጸው በኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ነው ዩኒቨርሲቲው ተመርቆ ስራ የጀመረው። ይህ ዩኒቨርሲቲ እንግዲህ ከአዲስ አበባ 450 ኪሎ ሜትር ርቀት በባህር ዳር መንገድ ላይ የሚገኝ እንጅባራ ከተማ ላይ የተመሰረተ ዩኒቨርሲቲ ነው። ዩኒቨርሲቲው የአዊ ብሔረሰብ አስተዳደር ዞን ማህበረሰብን ከፍተኛ አገልግሎት ይሰጣል ተብሎ የሚጠበቅ ዩኒቨርሲቲ ነው። ከዚህ ጋር በተያያዘ የስራ መመሪያ የሰጡት እና ዩኒቨርሲቲውን የመረቁት የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይህ ከአራተኛው ትውልድ ዩኒቨርሲቲዎች አንዱ የሆነው ዩኒቨርሲቲ እንደ ሀገር አቀፍ ደረጃ የተቀመጠውን በታዳጊ ሀገር ውስጥ ታላቅ ሚና ትምህርት እንዲጫወት ያስፈልጋል። ከዚህ ጋር ተያይዞ ደግሞ ዩኒቨርሲቲው ተማሪዎችን በሳይንሳዊ እውቀት የበለጸጉ ዜጎች እንዲሆኑ ከመማር ማስተማር ስራው ባሻገር አዳዲስና ችግር ፈቺ የምርምሮች ውጤቶችን የጥናትና ምርምር ስራዎችን እንዲያካሄድ እንዲሁም ደግሞ የማህበረሰብ አገልግሎት ለአዊ ህብረተሰብና ለአካባቢው ህብረተሰብ በሰፊው እንዲሰጥ የስራ መመሪያ ሰጥተዋል ማለት ነው። ዩኒቨርሲቲው በአሁኑ ሰዓት በመግቢያውም እንደተገለጸው 1300 ተማሪዎችን ተቀብሎ ከመላ ሀገሪቱ በማስተማር ላይ ነው የሚገኘው። በአራት ኮሌጆችና በ22 የትምህርት ክፍሎች ነው እንግዲህ ተማሪዎችን ተቀብሎ እያስተማረ የሚገኘው። 300 ሚሊዮን ብር ገደማ ወጪ የተደረገበት ይህ ዩኒቨርሲቲ 21 ህንፃዎች ያሉት ሲሆን በ2 ዓመት ጊዜ ውስጥ ተጠናቆ ነው እንግዲህ ለአገልግሎት ክፍት የሆነው። ከዚህ ጋር ተያይዞ ዩኒቨርሲቲው የአረንጓዴ ልማት የልህቀት ማዕከል በመሆን እንደሚሰራ ነው የዩኒቨርሲቲው ፕሬዚዳንት ፕሮፌሰር ብርሃኑ በላይ የተናገሩት። ምክንያቱም ይህ አካባቢ በአረንጓዴ ልማት የሚታወቅ በባህላዊ መንገድም ቢሆን የሚታወቅ ከመሆን ጋር ተያይዞ አሁንም ከህብረተሰቡ ጋር በመቀናጀት ከፍተኛ የሆነ የአረንጓዴ ልማት ምርምሮች እንዲሁም ደግሞ የልህቀት ማዕከልነቱን ማረጋገጥ እንደሚገባው ነው የስራ መመሪያ የሰጠው ማለት ነው። ከ11ዱ ዩኒቨርሲቲዎች አራተኛ ትውልድ ዩኒቨርሲቲዎች አንዱ የሆነው ይህ ዩኒቨርሲቲ በ4.5 ቢሊዮን ብር ከተገነቡ 11 ዩኒቨርሲቲዎች አንዱ ነው። ከጂንካ ዩኒቨርሲቲ ውጭ ሌሎቹ 10 ዩኒቨርሲቲዎች ተጠናቀው በስራ ላይ እንደሚገኙም የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ ተናግረዋል። ከዚህ ጋር በተያያዘም ዩኒቨርሲቲው የሰላም የዲሞክራሲ ማዕከል ሆኖም እንዲያገለግልና ተማሪዎቹ በከፍተኛ ደረጃ በተቻለ መጠን በሰላም እንዲማሩ ትምህርታቸውን በሰላም መከታተል እንዳለባቸው፣ ለዚህ ደግሞ የተመቸ ቦታ መምጣታቸውን ነው የነገሯቸው። በመጨረሻም የአዊ ህብረተሰብ የባህል መገለጫ የሆነውን የፈረስ ሙሉ ከነአልባሳቱ ማለት ነው ለኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተበርክቶላቸዋል። በዚህም እሳቸውም ዩኒቨርሲቲው ለህዝቡ ክፍት በመሆኑ ስራ በመጀመሩ የተሰማቸውን ደስታ ገልጸው ለአዊ ህብረተሰብም በከፍተኛ ደረጃ ይህን ዩኒቨርሲቲ እንዳይኑ ብሌን እንዲንከባከብና በተቻለ መጠን ደግሞ ዩኒቨርሲቲው ለሚያደርጋቸው ማናቸውም አገልግሎት ከዚህ ቀደም እንደሚደረገው ሁሉ ትብብሩን አጠናክሮ እንዲቀጥል መልእክት ያስተላለፉበት ሁኔታ ነው የነበረው። በአጠቃላይ በዚህ መልኩ ነው እንግዲህ ምረቃው የተጠናቀቀው። ተመስገን።
አመሰግናለሁ አባይነህ።